አንዳንድ ዲፕሎማቶች በዚህ ህገ መንግስት መሰረት በሀገራችሁ የዲሞክራሲ ዘር ተዘርቷልና ምርጫ ውስጥ ተሳተፉ ሲሉን ሁለት መሰረታዊ አለመግባባቶች ይታዩናል። ለመከበራቸው ምንም ዋስትና የሌላቸው ሰብአዊ መብቶች ስለተደረደሩ ብቻ በሀገራችን ዲሞክራሲ የሰፈነ መስሏቸዋል፣ ወይም እያወቁ እያወቁ ሊያታልሉን ይፈልጋሉ። ሁለተኛ ደግሞ በዚህ ህገ መንግስት ከስራ ላይ የሚውሉ አንዳንድ አንቀጾች የሰላማዊ ለውጥን በር እንደሚዘጉና ተዘረጋ የሚሉትን የመድበለ ፓርቲ ስርዓት ውሃ የሚያገቡ መሆናቸውን ልብ ያሉት አይመስልም። በእኛ ግምት ይህ ሰነድ በሚከተሉት ዋና ዋና ምክንያቶች ለሀገራችን ሰላምና ዲሞክራሲ አደገኛ ሰነድ ነው። አንደኛ፣ ለሰብአዊና ዲሞክራሲያዊ መብቶች ዋስትና አይሰጥም። በህገ መንግስቱ የተደነገጉት ሰብአዊና ዲሞክራሲያዊ መብቶች ለመከበራቸው ምንም ዋስትና የላቸውም። ተደጋግሞ እንደተባለው ዲሞክራሲ ባልሰፈነበትና መብቶች ባልተከበሩበት ሀገር እነዚህ መብቶች በህገ መንግስት ታውቀዋል ስለተባሉ ብቻ የሚከበሩበት ምንም አይነት ታምር የለም። እንደዚህ ቢሆን ኑሮ ሀገራችን በተለይ ከአፄ ኃይለ ሥላሴ የ1948 ዓ.ም የተሻሻለ ህገ መንግስት ወዲህ የሰው ልጅ መብት የተረጋገጠባት ሀገር በሆነች ነበር። በተከታታይ የተፈራረቁብን አገዛዞች በየጊዜያቸው ከውጭ አሳዳሪዎቻቸው በቀለቧቸው መፈክሮች እየተመጻደቁ እነዚህን መብቶች አውጀውልናል። አፄ ኃይለሥላሴ በዘመኑ ስልጣኔ ስም፣ ደርግ በሶሻሊዝም ግንባታ መፈክር፣ ኢህአዴግ ደግሞ በመድበለ ፓርቲ ስርዓት ስም። ግን ሶስቱም አገዛዞች እነሱ ከህግ በታች ሆነው የሚተዳደሩበትና የእነዚህን መብቶች መከበር በሚመለከት አስተማማኝ ዋስትና የሚሰጡ ህገ መንግስታት ለግሰውን አያውቁም። ይህንን የዋስትና ጉዳይ በትክክል እስካልመለሱ ድረስ ደግሞ በየሰነዶቻቸው ላይ እነዚህን መብቶች እንደ ልብ ሊደረድሩ ይችላሉ። የሆነውም ይኸው ነው። የአፄ ኃይለ ሥላሴ የተሻሻለው ህገ መንግስት እነዚህን መብቶች በ28 አንቀጾች ያረጋገጠ ሰነድ ነበር። የፕሬስ፣ የሰላማዊ ሰልፍ፣ የመደራጀት እየተባለ ያልታወቀ መብት አልነበረም። ንጉሱም ይህንን ህገ መንግስት ለወቅቱ ፓርላሜንት ሲያቀርቡ ጥቅምት 23 ቀን 1948 ዓ.ም ባደረጉት ንግግር ህገ መንግስቱ የሰው ልጅ መብቶችን ለማስጠበቅ የሚያስችሉ ከሰለጠኑት ሀገሮች የተወሰዱ አንቀጾችን የያዘ መሆኑን ለኢትዮጵያ ህዝብ አብስረው ነበር። ደርግ እነዚሁን መብቶች በ24 አንቀጾችና በ56 ንዑስ አንቀጾች ቃል ሲገባልን፣ ኢህአዴግ በበኩሉ በ30 አንቀጾችና በ103 ንዑስ አንቀጾች ከደረደረልን በኋላ እንዲያውም ካልበቃችሁ ብሎ Universal Declaration አክሎልናል። ግን ትናንትም ዛሬም ሀገራችን የህግ የበላይነት የተረጋገጠባት ሀገር አይደለችም። ለምን? የአፄ ኃይለ ሥላሴ ህገ መንግስት ለህዝቡ አውቃለሁ የሚላቸውን መብቶች በሙሉ ከስራ ላይ የሚውሉት በህጉ መሰረት ነው እያለ ይቆልፋቸው ነበር። የደርግ ህገ መንግስት አንቀጽ 58 በሰነዱ የታወቁትን መብቶች በሙሉ የመንግስትንና የህብረተሰቡን ጥቅም ለማስከበር ሲባል ሊታገዱ እንደሚችል ይደነግግ ነበር። የኢህአዴግ ህገ መንግስት ደግሞ በተለያዩ አንቀጾች እነዚህ መብቶች በህጉ መሰረት እንዴት ሊታገዱ እንደሚችሉ ይደረድራል። ግን ደግሞ እዛው በዛው አስገዳጅ ሁኔታዎች ሲፈጠሩና ብሔራዊ ደህንነትን፣ የህዝብን ሰላም፣ ወንጀልን በመከላከል፣ ጤናንና የህዝብን የሞራል ሁኔታ በመጠበቅ ወይም የሌሎችን መብትና ነጻነት በማስከበር ዓላማዎች ላይ በተመሰረቱ ዝርዝር ህጎች መሰረት ካልሆነ በስተቀር የእነዚህ መብቶች አጠቃቀም ሊገደቡ አይችሉም ብሎ ይደነግጋል። አንባቢ ልብ አላለው እንደሆን እንጂ ይህን ጥቅስ እንደገና ቢያነበው አንቀጹ እነዚህን መብቶች እንዴት እንደማይገድቡ ያወራ መስሎ አጠቃቀማቸውን ስፍር ቁጥር በሌላቸው ብቻ ሳይሆን እንደ ልብ ለትርጓሜ በሚያመቹ ሁኔታዎች እየገደበ መሆኑን ይገነዘባል። ችግሩ እነዚህ አይነቶች በህጉ መሰረት የሚሉ ገደቦች መኖራቸው አይደለም። ችግሩ የዳኝነት ነጻነትና የህገ መንግስት ቁጥጥር በሌለበት ሁኔታ ህዝቡ በእነዚህ መብቶች ሲጠቀም በህጉ መሰረት መሆኑን አለመሆኑን፣ የህብረተሰቡን ጥቅም መጻረር አለመጻረሩን፣ የሀገር ደህንነት መናጋቱን አለመናጋቱን፣ የህዝብ ሞራል አደገኛ ሁኔታ መፈጠሩን አለመፈጠሩን፣ ባጭሩ እነዚህ መብቶች መገደብ አለመገደባቸውን የሚወስኑት ባለስልጣኖች ራሳቸው መሆናቸው ላይ ነው። ይህ እስከሆነ ድረስ ደግሞ በንጉሱም በደርጉም ያልተከበሩ ሰብአዊ መብቶች በዚህ አገዛዝ ስር ይከበራሉ ማለት ዘበት ነው። ሁለተኛ፣ የብሔር ብሔረሰቦችን መብት ይረግጣል። በኢህአዴግ ህገ መንግስት ከሁሉ ዓይን የሳበው አንቀጽ የብሔር ብሔረሰቦችን የራስን ዕድል በራስ የመወሰን መብት እስከ መገንጠል አውቃለሁ ያለበት አንቀጽ 39 እንደሆነ ግልጽ ነው። ብዙ ኢትዮጵያውያን ህገ መንግስቱን ከዚህ አንቀጽ ብቻ ተነስተው ሲያወግዙት፣ አንዳንድ ባዕዳን ደግሞ የህገ መንግስቱን ጸረ ዲሞክራሲ ይዘት ሳይመለከቱ በተለይም ደግሞ የብሔሮች መብት ከጠቅላላው ከሀገሪቱ ህዝቦች ከሀገሪቱ ዜጎች መብት ጋር እንዴት እንደተረገጠ ልብ ሳይሉ የኢህአዴግን ድፍረትና ዲሞክራሲያዊነት በዚች አንቀጽ ብቻ መዝነው እስከ ማድነቅ ሂደዋል። በሌላ በኩል ደግሞ ኢህአዴግና ቅምጥ ድርጅቶቹ አሉ። እነዚህም ደግሞ ህገ መንግስታቸው እንደ ማንኛውም ስታሊናዊ ህገ መንግስት በተጨባጭ ለብሔሮች የለገሰውን መብት ባህልና ስፖርትን ከማዳበር አልፎ የማይሄድ እንደሆነ ያውቃሉ። ይህም ሆኖ በህገ መንግስቱ ላይ የሚደረገው ክርክር ሌላውን ሁሉ ትቶ በዚህ የመገንጠል መብት ላይ ብቻ እንዲያተኩርላቸው ይፈልጋሉ። ምክንያቱም ግልጽ ነው። በአንድ በኩል ርብርቦሹ እዚህ ላይ እስከሆነ ድረስ ሰው አንቀጽ 39 ላይ ሲያተኩር የህገ መንግስቱ የማዕዘን ድንጋይ በሆነው አንቀጽ 50 ላይ መደረግ ያለበት ክርክር ይረሳቸዋል። በሌላ በኩል ደግሞ የብሔሮችን መብት ከሀ እስከ ፐ በማወቃችን በትምክህተኞች ተጠቃን በማለት ተቃውሞ እንዲህ ቢበዛባቸው በፈላጭ ቆራጭ አገዛዝ ስርዓት በር የሚከፍት ህገ መንግስት በመደንገጋቸው ሳይሆን ይህንን መብት አውቀን አወቅነ በማለታቸው እንደሆነ እንዲመስላቸው ይፈልጋሉ። በእኛ እምነት በተለይ የኢህአዴግ አጠቃላይ ፖለቲካ የተገነባው ሰብአዊና ዲሞክራሲያዊ መብቶች እንዳልነበሩ አድርጎ በመርገጥ ላይ እንደሆነና ህገ መንግስቱም የዚህ ፖሊሲ ነጸብራቅ መሆኑ እየታወቀ ይህንን ጸረ ህዝብ ሰነድ ለማድነቅም ሆነ ለመኮነን በዚህ አንቀጽ ላይ ብቻ የሚያተኩሩ ሁሉ የሚጫወቱት የኢህአዴግን ጨዋታ ነው። በበኩላችን የኢህአዴግ ፖለቲካ ለኢትዮጵያ ህዝቦች ወንድማማችነትና በአንድነት አብሮ መኖር አደገኛ ነው የምንለው ለፖለቲካ ንግዱ እንዲያመቻቸው ብቻ የብሔሮችን መብት አከበርሁ ብሎ ስለለፈለፈ ሳይሆን በተጨባጭ የብሔሮችንም ሆነ በአጠቃላይ የዜጎችን መብት እንዳልነበረ አድርጎ በመርገጡ ነው። የብሔሮች መብት የሚከበረው መጀመሪያ እያንዳንዳቸው በውስጥ ጉዳያቸው ባለቤት በሚሆኑበት ዘዴ ሲቀየስና ሁለተኛ የጋራ በሆኑ የአገር ጉዳዮች በእኩልነት ለመሳተፍ ያላቸው መብት ሲረጋገጥ ነው። የኢህአዴግ ህገ መንግስት ከእነዚህ አንዳቸውንም አይቀበልም። ከላይ በተለይ የኢህአዴግን ዲሞክራሲያዊ ፌዴሬሽን ስንተች የጠቆምናቸውን መሰረታዊ ጉድለቶች እዚህ ላይ አንመለስባቸውም። በኢህአዴግ ህገ መንግስት ብሔሮች በገዛ ቤታቸው ባለቤት አይደሉም። የውስጥ ጉዳዮቻቸውን ማለትም በአስተዳደር፣ በኢኮኖሚ፣ በተፈጥሮ ሀብት አጠቃቀም፣ በማህበራዊና በባህላዊ ጉዳዮች ላይ የመሰላቸውን ፖሊሲ የመቀየስ መብታቸው የተረገጠ ነው። በኢህአዴግ ህገ መንግስት ብሔሮች በጋራ የሀገር ጉዳይ ተሳትፏቸውን የሚያረጋግጡበት መድረክ የላቸውም። በቋንቋና በብሔር ልዩነት ላይ ስለተመሰረተው የይስሙላ ፌዴሬሽን ሰንካላነት እዚህ ላይ ብዙ አንናገር። ከፍ ብለን እንዳሳየነው የብሔር ብሔረሰቦችን ጥያቄ በማያዳግም ሁኔታ በዲሞክራሲያዊ ዘዴ ለመፍታት ተብሎ ለወጉ ያህል ክልሎች የሚወከሉበት ምክር ቤት ቢቋቋምም ይህ ምክር ቤት በድፍን ዓለም የፌዴሬሽን አሰራር እንደሚደረገው በህግ ማውጣቱ ሂደት ውስጥ ተሳትፎ የለውም። የመገንጠል መብት ለሀገራችን ሰላምና ለህዝቦች አንድነት አደገኛ የሚሆነው የብሔር ብሔረሰቦች መብት በዚህ መልክ በተረገጠበት ሁኔታ ታወቀ በመባሉ ነው። በዚህ ሁኔታ ከብሔሮች ብሔረሰቦች መብት ጋር ምንም ግንኙነት ሳይኖራቸው የኢትዮጵያን አንድነት ሊያናጉና ህዝቦቿን ማለቂያ ወደሌለው ትርምስ ይዘው የሚነጉዱ ሁለት ጠንቆች ይታዩናል። ራሱ ህገ መንግስቱ አንድነትን ሳይሆን መገነጣጠልን የሚያግዝ ነው። አንድ ብሔር መሰረታዊ በሆኑ ጥያቄዎች ላይ ይህንን ህገ መንግስት አሻሽዬ ዲሞክራሲያዊ ላድርገው ቢል ይህንን ለማድረግ እጅግ አስቸጋሪ ነው። በዚህ ህገ መንግስት አማካኝነት ኢህአዴግ ለኢትዮጵያ ህዝቦች ለማስተላለፍ የሚሞክረውን መልእክት በተራ አነጋገር ብናስቀምጠው በዚች ሀገር ተረግጠህ ኑር፣ ካልፈለክ ደግሞ አገር ለቀህ መሄድ ትችላለህ የሚል መልእክት ነው። በእርግጥም ደግሞ ህገ መንግስቱን ልብ ያለ ሰው የሚታዘበው አንድ እጅግ አስገራሚ የሆነ ነገር አለ። ይህንን ህገ መንግስት ዲሞክራሲያዊ ከማድረግ ወይም ደግሞ የብሔር ብሔረሰቦችን መብት እንዲረጋገጥ አድርጎ ከማሻሻል ይልቅ ሀገር ለቆ መሄዱን መብት ማስከበር ይበልጥ ከማሻሻል ይልቅ ሀገር ለቆ የመሄዱን መብት ማስከበር ይበልጥ ቀላል ሆኖ ቀርቧል። አንድ ክልል ለመገንጠል ከፈለገ ሀሳቡን የክልል ምክር ቤት በ2/3 ድምፅ ከደገፈው በኋላ በፌዴሬሽኑ ምክር ቤት አማካኝነት በ3 ዓመት ውስጥ ሪፈረንደም ማዘጋጀት ይበቃዋል። ኢትዮጵያዊነቴን እንደያዝኩ መቀጠል እፈልጋለሁ፣ ግን ደግሞ በዚሁ በራሴ ክልል ውስጥ የሆነ ሆነ በሀገሬ ውስጥ በክልል ውስጤም ሆነ በሀገሬ ደረጃ የስልጣን ክፍፍልን፣ የዳኝነት ነጻነትን፣ የህግ የበላይነትን መርህ የሚያረጋግጥ ህገ መንግስት እደነግጋለሁ ቢልስ? ይህንን አወቃቀር የሚደነግገው የኢህአዴግ ህገ መንግስት ማሻሻል ይሆንበታል። ይህ ደግሞ ምን ያህል የአቀበት ጉዞ እንደሆነ ዝቅ ብለን እናሳያለን። እርግጥ የኢህአዴግን መሪዎች መሰሪነትና ጸረ ዲሞክራሲያዊነት እስከተረዱ ድረስ የየብሔሩ ዲሞክራቶች በአንድነት ቆመው ለህዝቦች መብትና ለዲሞክራሲያዊ ህገ መንግስት መታገል አያቅታቸውም። ግን ደግሞ ወይ ተገንጠል ወይ ተረገጥ የሚለው ምርጫ ጸረ ዲሞክራሲያዊና ጸረ ህዝብ ለሆኑ የብሔሮች መሪዎች የፖለቲካ ንግድ በር ይከፍታል። እነዚህ ኃይሎች ይህ ጭቆና በጠቅላላው በሀገሪቱ ህዝቦች ላይ ሳይሆን በእነሱ ላይ ብቻ የወረደ መዓት ሆኖ እንዲታይና ለህዝባቸውም በዚህ መልክ እንዲቀርብ ከመቀስቀስ ስለማይመለሱ ለሁላችንም አስፈላጊ የሆነው የዲሞክራሲያዊ የትግል አንድነት ከፍተኛ ውዥንብር ውስጥ የሚወድቅበት አደገኛ ሁኔታ አለ። ሶስተኛ፣ በአናሳ ኃይል ተተክሎ በህዝብ ፈቃድ የማይሻር ሰነድ። ከብዙ አቅጣጫዎች በተለይም ደግሞ ከባዕዳን ኃይሎች የሚለገስልንን በህገ መንግስቱ ባትስማሙም ለምን ገብታችሁ ታግላችሁ እንዲሻሻል አታደርጉም የሚል ምክር ነው። ህገ መንግስቱ ምንም እንኳ ከህዝብ 10% መወከሉ እንኳ በማያጠራጥር አንድ አናሳ ኃይል እየጸደቀ ቢሆንም እንዴት ህዝብ ተረባርቦ ቢሆን ሊያሻሽለው እንዳይችል ሆኖ እንደተቆላለፈ ጨርሶ ልብ ያሉት አይመስልም። ምንም እንኳን አንድ ህገ መንግስት እንዲሻሻል የተለየ ድምፅ አብላጫ መጠየቁ በየትም ያለ አሰራር ቢሆንም ቅሉ በኢህአዴግ ህገ መንግስት ላይ እንደሰፈረው በህገ መንግስቱ ላይ ለውጥ ለማድረግ የህዝብ ተወካዮችና የፌዴሬሽን ምክር ቤቶች በ2/3 ድምፅ መስማማታቸው አይበቃም። ለአንዳንዶች አንቀጾች የዘጠኙም ክልሎች ምክር ቤቶች፣ ለሌሎች ደግሞ ከእነዚህ ምክር ቤቶች 2/3ኞቹ መስማማት አለባቸው። በዚህ መልክ በተጭበረበረ ምርጫ አንድ እጅግ አናሳ የሆነ ኃይል የጫነብንን ሰነድ እንዳይሻሻል ከሱም እጅግ አናሳ የሆነ ኃይል በተሰጠው የቬቶ መብት ተጠቅሞ በር ሊዘጋ መቻሉን የሚያስከትለው አደጋ ግልጽ ይመስለናል። በዚህ ላይ ደግሞ የኢህአዴግ ሰነድ ህገ መንግስቱ ብቻ አይደለም። የአንድ ድርጅት የርዕዮተ ዓለም ምርጫ፣ የፖለቲካ አቋም፣ የኢኮኖሚና የማህበራዊ ፖሊሲዎች በሀገር የበላይ ህግነት የተካተቱበት የፖለቲካ ፕሮግራም ነው። የመድበለ ፓርቲ ዲሞክራሲ አሰራር አንድ ድርጅት የኢህአዴግን የፖለቲካ ፕሮግራም በህዝብ ምርጫ አስወግዶ በራሱ ፕሮግራም መሰረት አገር ለማስተዳደር በተራ ድምፅ ብልጫ መንግስት መያዝ ይበቃዋል። በኢህአዴግ ዲሞክራሲ ግን ይህ አይበቃም። ኢህአዴግን ተክቼ የራሴን ፖሊሲ ከስራ ላይ አውላለሁ የሚል ኃይል ይህንን ድርጅት በተራ ድምፅ ማሸነፍ ብቻ ሳይሆን የኢህአዴግንም ህገ መንግስት ፕሮግራም በተጠናከረ ድምፅ ማሸነፍ ይኖርበታል። ህገ መንግስቱን የማሻሻል ነገር እስከ ወዲያኛው መቆላለፉ እንዴት የጭቅጭቅ፣ የትርምስና የደም መፋሰስ በር እንደሚከፍት ማየት አስቸጋሪ አይመስልም። ይህንን በአንዲት ቀላል ምሳሌ እንመልከት። የመሬትን ጉዳይ እንውሰድ። በጠቅላላው በሀገሪቱም ሆነ በክልል ደረጃ መሬት የመንግስት ንብረት ነው። አንድ ክልል በክልሉ መሬትም ላይ ሆነ የተፈጥሮ ሀብት ምንም መብት እንደሌለው ከፍ ብለን አይተናል። ይህ የመሬት ይዞታ ጥያቄ እንዲለወጥ ከፈለገና መሬት በግል ሀብትነት ይሰጥ ካለ ህገ መንግስቱን ከሌሎች ክልሎች ጋር አብሮ ታግሎ ማሻሻል ይኖርበታል። ይህም ቀላል አይሆንም። ለምሳሌ በማዕከላዊ መንግስት ደረጃ ያሉት ሁለቱም ምክር ቤቶች ከ2/3ኛው አልፈው በ80% የመሻሻሉን ሀሳብ ቢደግፉት፣ ከዚያም በክልሎች ደረጃ ከዘጠኙ ክልሎች ስምንቱ እንዲሁ በ80% ድምፅ ያጽድቁት እንበል። ይህም ሆኖ የአንድ ክልል ምክር ቤት በ51% ድምፅ ይህንን ሀሳብ ከተቃወመ የድፍን ሀገር ፍላጎት ከስራ ላይ እንዳይውል በሩ ተዘጋ ማለት ነው። በህዝብ ቁጥር አነስተኛ ከሆኑት ውስጥ ለምሳሌ የቤንሻንጉል ወይም የሐረሪ ህዝብ ክልሎች ወይም ደግሞ በህወሓት መዳፍ ውስጥ የሚገኘው የትግራይ ህዝብ አንዱን ብቻ የለውጥ በር የትግራይ ህዝብ ክልል አንዱ ብቻውን የለውጥ በር ሊዘጋ ይችላል ማለት ነው። በዚህ መልክ ኢህአዴግ በህወሓት ወይም በአንድ ክልል ውስጥ ባለው ቅምጥ ድርጅት አማካኝነት የፖለቲካ ፕሮግራሙን ከአጠቃላዩ ህዝብ ፍቃድ ውጪ የሀገሪቱ መመሪያ ሆኖ እንዲቀጥል ሊያደርግ ይችላል ማለት ነው። ይህን ጊዜ የኢትዮጵያ ህዝቦች የሚቀራቸው ምርጫ ወይ አርፈ ተቀመጥ፣ ወይ የኢህአዴግን መልካም ፍቃድ መጠበቅ፣ ወይ ደግሞ የኢህአዴግን ህገ መንግስት መጣስና የመረጡትን መመሪያ ከስራ ላይ መዋል ይሆናል። በመጀመሪያው ጎዳና ከሄድን ዲሞክራሲ ታፈነ ማለት ነው። በሁለተኛው ጎዳና ከሄድን ደግሞ በህገ ወጦቹ የኢትዮጵያ ህዝቦችና በአናሳው በኢትዮጵያ ህዝቦችና ከሄድን ደግሞ በሁለተኛው ጎዳና ከሄድን ደግሞ በኢትዮጵያ ህዝብና በአናሳው የኢህአዴግ መካከል ሌላ የውዝግብና የትርምስ ወቅት ተከፈተ ማለት ነው። ይህ የኢህአዴግ ህገ መንግስት ለሀገራችን ችግሮች መፍትሄ ሊጠቁም የማይችል ሰነድ ለመሆኑ ከዚህ የተሻለ ማስረጃ ያለ አይመስለኝም። አራተኛ፣ መድበለ ፓርቲ ስርዓት የማይፈቅድ ሰነድ። ኢህአዴግና የሀገራችን ዲሞክራቶች በዚህ በመድበለ ፓርቲ ስርዓት ጉዳይ ላይ አንድ አይነት አስተሳሰብ እንደሌለን ግልጽ ነው። እና አቶ መለስ ሐሳቡን የውጭ አሳዳሪዎቻቸውን ለማወናበር ተቀበልን አሉ እንጂ አያምኑበትም፣ አይሰሩበትም፣ አይፈልጉትም። በመሆኑም ይህ ከባድ ጥያቄ በብዙ ፓርቲዎች መኖር ብቻ ሊያሰናብቱት ይፈልጋሉ። ለእኛ ግን ጥያቄው እስከዚህም እንደ ቻይና ሳጥን በአንድ እናት ድርጅት አምሳል እየተጠፈጠፉ የሚንቀሳቀሱ 100 ፓርቲዎች የመኖራቸው ጥያቄ አይደለም። የመድበለ ፓርቲ ስርዓት ዋና መለያው እስከዚህ ብዙ ፓርቲዎች መኖራቸው ሳይሆን የተለያዩ ፓርቲዎችን ህልውና ማረጋገጥ ላይ ነው። የልዩ ልዩ ፓርቲዎችን ሀሳብ መቀበል ማለት የተለያዩ የርዕዮተ ዓለም አመለካከቶችን፣ የተለያዩ የፖለቲካ አቋሞችን፣ የተለያዩ የኢኮኖሚና የማህበራዊ ጥቅሞችና ፖሊሲዎችን የሚያንጸባርቁ ስብስቦችን ህልውና መቀበል ማለት ነው። ይህንን ከተቀበሉ በኋላ ደግሞ ከዚህ የማይለይ የመድበለ ፓርቲ ስርዓት ሌላ ገጽታ አለ። እነዚህ ፓርቲዎች ልዩነቶቻቸውን ይዘው በህዝብ ፊት ይፎካከራሉ። የአሸናፊው ኃይል ለተወሰነ ጊዜ የመንግስት ስልጣን ይዞ የርዕዮተ ዓለም ሆነ የፖለቲካ አቋሙን፣ የኢኮኖሚና ማህበራዊ ፖሊሲውን ከስራ ላይ በመዋል ሀገሪቱን ያስተዳድራል። የተሸነፉት ወገኖች ደግሞ አቋማቸውና ፖሊሲያቸውን በህዝብ ዘንድ ለጊዜው ተቀባይነት ባለማግኘታቸው እስከሚቀጥለው ምርጫ ድረስ የመንግስትን ፖሊሲ እየተቃወሙ ለዚህ ተቃውሟቸው የህዝብ ድጋፍ ለማግኘት እየተንቀሳቀሱ ትግሉን ይቀጥላሉ። ከሁሉ ግልጽና ቀላል የሆነው የመድበለ ፓርቲ ትርጉም ይህ ነው። በዚህ ስርዓት መሰረት ምርጫዎችም የሚካሄዱት ህዝቡ ከተለያዩ አማራጮች ፖሊሲዎች መካከል የመሰለውን መርጦ እነዚህም ፖሊሲዎች ከስራ ላይ እንዲውል ለማድረግ ነው። ለህዝቡ የተለያዩ ፖሊሲዎች ካልቀረቡ ምርጫ ተደረገ ለማለት አይቻልም። ከእነዚህም ፖሊሲዎች መካከል ከህዝቡ 51% ድጋፍ ያገኘው ፖሊሲ በስራ ላይ ሊውል የማይችልበት ሁኔታ ካለ ደግሞ ተደረገ የሚባለው ምርጫ ትርፍ ግርግር ይሆናል ማለት ነው። ከነዚህ ሁሉ ቀላልና ግልጽ አስተሳሰቦች ስንነሳ የኢህአዴግ ህገ መንግስት በተጨባጭ የመድበለ ፓርቲ ስርዓትን መሰረታዊ መርሆች የሳተና ምርጫዎችን ሁሉ ትርፍ ድካም የሚያደርግ ሰነድ እንደሆነ በጣም ግልጽ ይመስለናል። ነገ ምርጫ ተደርጎ ተቃዋሚ ወገኖችና የእነሱ ፖሊሲዎች ከህዝቡ 51% ቢደግፋቸው በስራ ላይ ሊውሉ አይችሉም። ይህንን ለማድረግ ከፈለጉ ከፍ ብለን በጠቆምነው መልክ በማዕከላዊ ደረጃም ሆነ በክልል ደረጃ ህገ መንግስቱን ለማሻሻል የሚያስችላቸውን የተጥለቀለቀ አብላጫነትን ማግኘት አለባቸው። ይህን ካላገኙ የተመረጡበትን ፖሊሲ ትተው የተሸናፊውን አናሳ ኃይል ፕሮግራምና ፖሊሲ ተከትለው ለመስራት ይገደዳሉ። ባጭሩ ከላይ በተሰጠው ትርጉም ከሄድን በኢህአዴግ ህገ መንግስት ክልል ውስጥ የተለያዩ ፓርቲዎች በስልጣን መፈራረቅና በዲሞክራሲያዊ ምርጫ እንደ ህዝቡ ፍቃድ የተለያዩ ፖሊሲዎች ከስራ ላይ የሚውሉበት ሁኔታ የለም።